በኮንጎ ጥቅጥቅ ደን ውስጥ የተደበቀው ለማመን የሚከብድ ሚስጥር። ሀገረ ኮንጎ በማዕከላዊ አፍሪካ ውስጥ የምትገኝ ትልቅ ሀገር ናት። ሀገሪቱ ከዓለማችን ሀገራት በሙሉ በተፈጥሮ ሀብት የሚወዳደራት ባለመኖሩ የብዙሃንን ቀልብ ትስባለች። ታዲያ የተፈጥሮ ሀብቷ ብቻ ሳይሆን በኮንጎ ጥቅጥቅ ደን ውስጥ የተደበቀው ሚስጥር ብዙሃኑ ስለ ኮንጎ እንዲነጋገር አድርጎታል። በሀገረ ኮንጎ የሚገኘው ጥቅጥቅ ደን ኮንጎ ባዚን እየተባለ ይጠራል። በጥልቀቱ ከአፍሪካ የሚወዳደረው የለም። በአጠቃላይ ከ3.7 ሚሊዮን ስኩዌር ኪሎ ሜትር በላይ መሬትን ይሸፍናል። ይህ ማለት የኮንጎ ደን ሀገራችን ኢትዮጵያን በ2 እጥፍ ይበልጣታል። ደኑ በውስጡ 5000 ያክል የተለያዩ የእንስሳት ዘሮችን፣ 1000 የሚጠጉ የአዕዋፍ ዝርያዎችን እንዲሁም ከ700 የሚበልጡ የአሳ ዝርያዎችንና 10,000 የሚጠጉ የእጽዋት ዝርያዎችን ይዟል። ታዲያ ይህ ቦታ ጥቅጥቅ ደን በመሆኑና የሚሸፍነው ቦታ በእጅጉ የበዛ በመሆኑ በውስጡ ከዓለም እየተነጠሉ ሚስጥሮችን እንዲደብቅ አድርጎታል። ተመራማሪዎችም ሚሊዮን ዶላሮችን እያፈሰሱ ደኑን ለዓመታት ያክል መርምረውታል። በዚህም ብዙ ያስደነቃቸውን ሚስጥሮች በዚህ ደን ውስጥ አግኝተዋል። ለመሆኑ በዚህ ደን ውስጥ የተገኙት ሚስጥሮች የትኞቹ ናቸው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ ማሃምባ። በሀገረ ኮንጎ ለሚገኙ ሰዎች የቁም ቅዠት የሆነባቸው ግዙፍ አዞ። ይህ አዞ በአካባቢው ማህበረሰብ መሃምባ እየተባለ ይጠራል። አዞ አሁን ከምናውቃቸው አዞዎች የተለየ ሲሆን እስከ 20 ሜትር ድረስም ያድጋል። 20 ሜትር ቁመት ያለው አዞ ምን ያክል ግዙፍ እንደሆነ መገመቱ ቀላል ነው። የሚኖረውም በጥቅጥቅ ደን በተሞላው ኮንጎ ባዚን ውስጥ ነው። ብዙውን ጊዜ በኮንጎ ወንዞች ውስጥ የሚንቀሳቀስ ሲሆን የአካባቢው ማህበረሰቦች እንደሚሉት በወንዙ ላይ የሚያልፉ ጀልባዎችን ጭምር ይሰባብራቸው ነበር። ማህበረሰቡም ይህንኑ በመፍራት በወንዙ ላይ መንቀሳቀስ ካቆመ ዘመናት ተቆጥረዋል። ተመራማሪዎችም ስለ መሃምባ የሚነገረው ነገር እውነት መሆኑን ለማጣራት ብዙ ሞክረዋል። በመጨረሻም በአንዱ የወንዙ ክፍል ላይ ግዙፍ የሆነን አዞ በሳተላይት ሊመለከቱ ችለዋል። ነገር ግን ያዩት አዞ መሳይ ነገር መሃምባ ይሁን ሌላ ማረጋገጥ አልቻሉም። ቢሆንም በዚህ ደን አቅራቢያ የሚኖሩ የኮንጎ ዜጎች ለዘመናት ስለዚህ ግዙፍ አዞ አውርተዋል። አሁንም ድረስ አንዳንዶች ይህንን አዞ እንዳዩት ይናገራሉ። ተመራማሪዎቹ ማረጋገጥ ባይችሉም ለኮንጎ ዜጎች ግን መሃምባ ከተረትም በላይ የሆነ ፍጥረት ነው። አራተኛ፣ the Rampage Killer። ይህ ፍጥረት ሌላው በኮንጎ ደን ውስጥ ሊኖር ይችላል ተብሎ የሚገመት አስደናቂ ፍጥረት ነው። በርካታ በኮንጎ ባዚን ውስጥ የሚኖሩ ሰዎች በእርግጠኝነት ስለዚህ እንስሳ መኖር ይናገራሉ። ሰዎቹ ፍጥረቱን ሲገልጹትም በዳይኖሰር ዘመን ጠፍቷል ተብሎ ከሚታሰበው ኤምላንቱኮና rhinoceros ጋር ተመሳሳይ ነው። የአካባቢው ማህበረሰቦች እንደሚሉት ያዩት እንስሳ 10 ሜትር ያክል ቁመት ያለውና ፊቱ ላይ አንድ ትልቅ ቀንድ ያለው፣ ቆዳውም ወፍራምና አስፈሪ እንደሆነ ይናገራሉ። ለበርካታ ዘመናትም አያቶቻቸውን ሲያድናቸው እንደኖረ ሰዎቹ ያምናሉ። እንስሳው በውሃ ውስጥ የመኖር ብቃት እንዳለውም ሰዎቹ ይናገራሉ። በተለይም ሊኮላ በተባለ የኮንጎ ባዚን አካባቢ እንስሳው በብዛት ሊኖር እንደሚችል ያምናሉ። ቢሆንም የተጠቀሰው ቦታ ለምርምር ፈታኝ በመሆኑ አሁንም ድረስ ተመራማሪዎቹን እርግጠኛ እንዳይሆኑ አድርጓቸዋል። ታዲያ ተመራማሪዎቹም ቢሆኑ ይህ እንስሳ አለ ወደሚለው ያደላሉ። ምክንያቱም በ20ኛው ክፍለ ዘመን ተመራማሪዎች ይህንን ደን በአውሮፕላን ሲዞሩ ነዋሪዎች የገለጹትን የሚመስል ፍጥረት ከሩቅ ፎቶ አንስተውታል። ፎቶ የራቀ በመሆኑ ባይለይም ቅርጹ ግን እንስሳው ስለመኖሩ ይመሰክራል። ሶስተኛ፣ ባካ ፒግሚ። አማዞን ውስጥ ብቻ ሳይሆን በኮንጎ ባዚን ውስጥም ከተቀረው ዓለም ተነጥለው የሚኖሩ ድንቅ ብሔሮች ይገኛሉ። እነዚህ ማህበረሰቦች በኮንጎ ደን ውስጥ ለብቻቸው የሚኖሩ ሲሆን ለዘመናትም ከዚህ ቦታ ወጥተው አያውቁም። ታዲያ ተመራማሪዎች ካገኟቸው በኋላ እነዚህ ማህበረሰቦች ላይ የማይታመን ነገርን ማግኘት ችለዋል። ያገኙት ግኝትም ፊልም እንጂ እውነት ነው ብሎ መቀበል ይከብዳል። ይኸውም ባካ የተባሉት እነዚህ ማህበረሰቦች ሳያወሩና ሳይተያዩ በማሰብ ብቻ ሀሳባቸውን መለዋወጥ ይችላሉ። ይህ ፊልም ቢመስልም በአህጉራችን አፍሪካ ተከስቶ ዓለምን እያነጋገረ የሚገኝ ተፈጥሮ ነው። ተመራማሪዎቹ telepathic communication ሲሉ ይጠሩታል። ሰዎቹ ባይተያዩም ባያወሩም በተወሰነ የቦታ ርቀት ውስጥ ሆነው ሀሳባቸውን መለዋወጥ ይችላሉ።
ተመራማሪዎቹ ጭምር እውነት ነው ብለው ለመቀበል ስለከበዳቸው በተደጋጋሚ እነዚህ ህዝቦች ላይ ምርምርን አድርገዋል። ቢሆንም ሁሉም ምርምራቸው የሚያሳየው እነዚህ ማህበረሰቦች ለአደን ሲወጡ ወይንም ሌሎች ስራዎችን ሲሰሩ ባያወሩም፣ በምልክት ባይናገሩም በማሰብ ብቻ አብሯቸው ለሚገኘው ሰው ሀሳባቸውን ማስተላለፍ ይችላሉ። ብዙዎችም የሚያምኑት እነዚህ ማህበረሰቦች ከደኑ ጋር በመንፈስ በመቀላቀላቸው ይህ ተሰጥኦ ከፈጣሪ እንደ ስጦታ እንደተሰጣቸው ነው። እናንተስ ስለዚህ ተሰጧቸው ምን ትላላችሁ? እውነት እነዚህ ሰዎች ይህ ችሎታቸው ስጦታ ነው ብላችሁ ታስባላችሁ? ሁለተኛ፣ strange sound። ይህንን ድምፅ አዳምጡት።
Could perhaps work.
የምን ድምፅ ይመስላችኋል? ይህ ድምፅ ለዘመናት የአካባቢውን ማህበረሰብ ሲረብሽ የኖረ ነው። ድምፁ የግዙፍ እንስሳ ድምፅ እንደሆነ ያስታውቃል። ተመራማሪዎቹ ጭምር በተደጋጋሚ ሰምተው ያረጋገጡት ድምፅ ነው። ቢሆንም ከየት የመጣ ድምፅ ነው ለሚለው ማንም መልስ አይሰጥም። በጥልቀት ወደ ኮንጎ ደን ውስጥ ስትገቡ ደግሞ ድምፁ ይበረታል። ብዙዎች ይህንን ድምፅ ሲሰሙ ባሉበት ቆሞ ይቀራሉ። ምክንያቱም ይህ ድምፅ በእጅጉ አስፈሪ የተባለ ስለሆነ ነው። ይህንን ድምፅ ሰማን መባል የተጀመረው ከበርካታ አስርት ዓመታት በፊት ጀምሮ ነው። ታዲያ ድምፁ ምን ሊሆን ይችላል? ሁሉም የራሳቸውን መላምት አስቀምጠዋል። አንዳንድ ተመራማሪዎች ድምፁ የሚመጣው ከመሬት ውስጥ ነው፣ ምናልባት በመሬት ውስጥ የሚገኝ እንቅስቃሴ ድምፁን ፈጥሮት ሊሆን ይችላል ይላሉ። ቢሆንም ጩኸቱን ለሰማው ሰው እንስሳ መሆኑ አያጠራጥርም። አንዳንዶቹ ደግሞ ጩኸቱ ምናልባት በዚህ ደን ውስጥ ከዓለም ተነጥሎ ከሚኖሩ እንስሳት የሚወጣ ሊሆን እንደሚችል ይገምታሉ። የተቀሩት ደግሞ ምናልባት ይህንን ድምፅ ማውጣት የሚችሉ እጽዋት በዚህ ደን ውስጥ ሊገኙ እንደሚችሉ መላምታቸውን ያስቀምጣሉ። ቢሆንም የኮንጎን ደን ሚስጥራዊና አስፈሪ ካደረጉት ነገሮች መካከል ይህ ምንነቱ ያልታወቀና አስፈሪ ድምፅ አንዱ ነው። አንደኛ፣ giant spider ወይንም የአካባቢው ማህበረሰብ ጅባፎፊ ሲሉ ይጠሩታል። ትርጉሙም በጣም ትልቅ ሸረሪት ማለት ነው። የአካባቢው ማህበረሰብ በኮንጎ ደን ውስጥ ይኖራል ብለው የሚያምኑት አንድ ግዙፍ ሸረሪት አለ። ይህ ሸረሪት የእግሮቹ ርዝማኔ ብቻ ከ1.5 ሜትር እንደሚበልጥ ያምናሉ። እሱ ብቻ ሳይሆን ሸረሪቱ ከእንስሳት አልፎ ሰዎችን የሚያድን እንደሆነ ይናገራሉ። ብዙዎችም በዚህ ሸረሪት ተበልተው በኮንጎ ደን ውስጥ እንደቀሩ ማህበረሰቡ ያምናል። ስለዚህ ሸረሪት ገጽታ ሲናገሩም ሸረሪቱ ገና ሲፈለፈል ወርቃማ ቀለም እንደሚይዝ፣ እየቆየ በሄደ ቁጥር ግን ቀለሙ ወደ ቡኒነት እንደሚቀየር ይናገራሉ። ድሩንም የሚያደራው በሁለት ትልልቅ ዛፎች መካከል ሲሆን ድሩም ከእንስሳት አልፎ ሰዎችን የመያዝ አቅም አለው ይላሉ። በተጨማሪም ሸረሪቱ በእጅጉ መርዛማ በመሆኑ በአንድ ንክሻ ብቻ ሰዎችን የመግደል ብቃት አለው። ታዲያ እውነት ይህ ሸረሪት በኮንጎ ደን ውስጥ ይገኝ ይሆን? አሁንም ቢሆን ተመራማሪዎቹ ሁለት ቦታ ተከፍለው በጉዳዩ ላይ ይከራከራሉ። የመጀመሪያዎቹ እነዚህ ሸረሪቶች በጭራሽ የሉም፣ ሰዎች በአይምሯቸው ውስጥ የፈጠሯቸው ናቸው ይላሉ። የተቀሩት ደግሞ ሸረሪቶቹን የአካባቢው ማህበረሰብ ከገለጸበት አገላለጽ አንጻር አሁንም በኮንጎ ደን ውስጥ ተደብቀው እየኖሩ ሊሆኑ ይችላሉ ብለው ያምናሉ። ተመራማሪዎቹ ምንም ቢሉም የኮንጎ ዜጎች ግን ስለነዚህ ሸረሪቶች በእርግጠኝነት ያወራሉ። አንዳንዶቹም በአካል እንዳዩአቸው ይመሰክራሉ። ቢሆንም አሁን ድረስ ይኑሩ አይኑሩ በእርግጠኝነት አይታወቅም። የእናንተስ ምልከታ እዚህ ላይ ምን ይመስላል? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።